ሰላም ለእናንተ ይሁን። ፕሮግራማችንን እየተከታተላችሁ ያላችሁ ቅዱሳን ወገኖቻችን፣ እግዚአብሔር ዘወትር በመልካምነቱ የሚረዳን አምላክ ነው። ስለዚህ በጸጋው ታግዘን ዛሬም በሕይወት አለን። ዛሬ ወደ እናንተ ዘወትር የሚቀርበውን እንዲህ ባለ ሰዓት ላይ የሚደርሳችሁን ፕሮግራማችንን ይዤ ቀርቤያለሁኝ። አብረን የእግዚአብሔርን ቃል የምንሰማበት፣ ደግሞ የምንጸልይበት፣ የምንማልድበት፣ በእግዚአብሔር ፊት የምንበረታበት ጊዜ ነው ይህ ጊዜና ቅዱሱ እግዚአብሔር በእያንዳንዱ የሕይወታችን ምዕራፍ ውስጥ እንደሚረዳን፣ እንደሚያግዘን፣ አቅም እንደሚሆነን ምንም ጥርጥር የለኝም። እግዚአብሔር ጸሎትን ይሰማል። እግዚአብሔር ምልጃን ይቀበላል። እግዚአብሔር ልመናችንን ያከብራል። እግዚአብሔር ቃሉን አክብሮ ደግሞ በሕይወታችን ይገለጣል። ይህንን አምናለሁኝ። ስለዚህ አብረን እንጸልያለን፣ የእግዚአብሔርንም ቃል እንማራለን። እንዳው ካስታወስን ረዘም ላሉ ሳምንታቶች ተከታታይ በሆነ ሁኔታ ፍቅር በሚል ርዕስ የእግዚአብሔርን ቃል እየተማማርን ነበር። ዛሬ የመጨረሻውን ክፍለ ጊዜ ያልቃል ፍቅር ማለት ሳይሆን በዕለት ተዕለት ኑሯችን፣ በሕይወታችን፣ በድርጊቶቻችን፣ በእንቅስቃሴያችን ሁሉ እየገለጥን በተግባር እንንቀሳቀሳለን ማለት ነው። እኔ ግን የመጨረሻ ክፍለ ጊዜ ነው ይዤላችሁ የቀረብኩት። እሱን ከመጀመሪያ ክፍለ ጊዜ ጀምሮ ያለውን ጥቂት ሀሳቦችን አነሳና አብረን በሰፊው በዚህ የፍቅር ሕይወት መኖር እንድንችል እግዚአብሔር እንዲያስችለን መጨረሻ ላይ በደንብ ሰፋ ያለ ጊዜ ወስደን እንጸልያለን። አሁን ግን ለጅማሮ እንዲረዳን የሰራዊት ጌታ እግዚአብሔር እንዲያግዘን፣ ካለንበት ሁኔታ ፈጽሞ እንዲናጠቀን፣ ቃሉንም በመንፈሱ ብርሃንና አቅም እንዲያስተምረን አብረን በጋራ ሆነን እንጸልይ። አምላካችን እግዚአብሔር ሆይ፣ ስለምትረዳን ስለምታግዘን እናመሰግናለን። ድምፅን ስለምትልክልን፣ ክፍተታችንን ስለምትሞላው፣ የት ቦታ ላይ እንዳለን ማንነታችንን ስለምታሳውቀን፣ ስለምትገልጥልን፣ እንደ ቃልህ፣ እንደ ፈቃድ፣ እንደ ሀሳብ፣ እንደ እቅድ፣ እንደ ዓላማ እንድንኖር እግዚአብሔር የዘላለም አምላክ ሆይ አድራሻችንን በውል አግባብነት ባለው መልኩ በማወቅ ወደሚቀጥለው ምዕራፍና ሕይወት እንድንሸጋገር ወደህ ስለምታስተምረን አንተን እናመሰግናለን። ወንድ ሴት ልጆች ባሉበት ሆነው ሊማሩ፣ እኔም ደግሞ እግዚአብሔር ሆይ በተገኘሁበት ስፍራ ላይ ሆኜ ከመንፈስህ ሕልውና የቃልህን ብርሃን ልካፈል አለው። በጸጋህ ጉልበት ደግፈን፣ በመንፈስ አቅም አግዘን፣ ወዳየህልን ወደ ክብር ሙላት አስጠጋን፣ እንደ ፈቃድ እንድንገኝ በኢየሱስ ስም እርዳን። ይህን ስለምታደርግ፣ ድምፃችንን ስለምትሰማ፣ ደግሞ ስለምታከብር፣ ጆሮህን ወደኛ ስለምታዘነብል፣ ካየልን ክብር ጋር ስለምታገናኘን አምላካችን እግዚአብሔር ሆይ እናመሰግናለን። ሁሉ ለስምህ ክብር ይሁን በኢየሱስ ስም። እንግዲህ ጸሎት ፍቅርን በሚመለከት በተደጋጋሚ የእግዚአብሔርን ቃል በተለያዩ ጊዜያቶች እንደ እግዚአብሔር ቃል መንቀሳቀስ እንዳለብን እያየን መቆየታችን ይታወቃል። የደቀ መዝሙርነት መለያው ፍቅር እንደሆነ፣ የፍቅር ጅማሮ ራሱ እግዚአብሔር እንደሆነ፣ እግዚአብሔር ማፍቀሩን ሲገልጽ በዘፍጥረት መጽሐፍ ላይም በፍቅር ብቻ እግዚአብሔር ተገዶ የሰውን ልጅ ከሰራ በኋላ አዳምና ሔዋን በኃጢአት አምፀው ከእግዚአብሔር ሕግና ትእዛዝ መመሪያ ውጪ በሆኑበት ሰዓት የሰራዊት ጌታ እግዚአብሔር ፈጽሞ እንዳልተዋቸው፣ የሰውን ልጆች ያልተዋቸው በሌላ በምንም ሳይሆን ሰዎች መልካም ድርጊት ስለሚያደርጉ አሊያም ደግሞ እግዚአብሔር ያለ ሰው ልጆች መኖር ስለማይችል ሳይሆን እግዚአብሔርን የያዘው የፍቅር መስመር ብቻ እንደሆነ በእግዚአብሔር ቃል በተደጋጋሚ አይተናልና እኛ ያለ እግዚአብሔር መኖር አንችልም። እግዚአብሔር ግን ያለ እኛ መኖር ይችላል። የሚችል አምላክ ሆኖ ሳለ ግን ስለሚወደን ስለሚያፈቅረን ለኛ ያደረገውን መልካምነቱን በዘፍጥረት መጽሐፍ በጣም በሚገርም ሁኔታ እግዚአብሔር እንደገና እድል ለሰው ልጆች ሲሰጣቸው እናያለን። ቀጥሎ ደግሞ በአብርሃም የገባውን ኪዳን እናያለን። በነ ሙሴ ዘመን እግዚአብሔር እያደሰ ቃል ኪዳንን እንዴት ወደ ራሱ ሰዎችን ሊያስጠጋቸው እንደፈለገ እናያለን። በነቢያቶችም ዘመን በትንቢቱም በመልእክቱም ውስጥ እግዚአብሔር አምላክ ሰዎችን ወደ ራሱ ሊያስጠጋ በጣም ጥረት ሲያደርግ በእግዚአብሔር ቃል ውስጥ እናያለን። እግዚአብሔር አንድያ ልጁን እስኪሰጥ ድረስ በአዲሱ ኪዳን ደግሞ የመጀመሪያውን ከሰው ልጆች ጋር ቃል ኪዳንን አደሰ፣ ሞከረ፣ አብሮ ህብረት እንዲያደርጉ ፈለገ። ሰዎች በተደጋጋሚ በውድቀት ህይወት የዘቀጠ ማንነት ስለነበራቸው ከኃጢአት ተላቀው ለመኖር የሚቸገሩበት ምዕራፍ ስለነበረ በገዛ እጃቸውና ስራ ድርጊታቸው በተሰጣቸውም የህግ ስራ ወደ እግዚአብሔር ለመቅረብ የሚያስችል አቅም ስላልነበራቸው በአንዱ በልጁ በክርስቶስ ኢየሱስ በኩል እንደገና ሊያገኘን ወዶ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና በሚለው ቃል መሰረት እግዚአብሔር መውደዱን ማፍቀሩን እናያለን። ወደ ፍቅሩ መንግስት አፈለሰን ሲል መጽሐፍ ቅዱስ ደግሞ እንመለከታለንና የእግዚአብሔር መንግስት የፍቅር መንግስት፣ የልጁ የክርስቶስ ኢየሱስ መንግስት የፍቅር መንግስት ነውና ጌታ ኢየሱስ ክርስቶስ በፍቅር ራሱን አሳልፎ እንደሰጠ፣ የመስቀልን ሞት እንደሞተልን፣ የመስቀልን ዋጋ እንደከፈለልን፣ ለኃጢአታችን በደላችንን ኃጢአታችንን ይዞ በመስቀል ላይ ጠርቆ እንዳስወገደ፣ እሱ ኃጢአት ሳይኖርበት ለኔና ለእናንተ ሲል ራሱን አሳልፎ እንደሰጠ በእግዚአብሔር ቃል ውስጥ በሰፊው ተመልክተናል። ፍቅር የሚባለውን ነገር ስናነሳው በመጽሐፍ ቅዱስ ውስጥ በአዲስ ኪዳንም በብሉይ ኪዳንም በተገለጠው ሂደት መሰረት ጌታ ኢየሱስ ክርስቶስ ሕግን ፈጽሞ ሲጠቀልለው፣ ጌታ ኢየሱስ ክርስቶስ ሲያስተምር በቃሉ በወንጌሉ እውነት ውስጥ አስቀድመን እግዚአብሔር አብን በፍጹም ልባችን፣ በፍጹም ኃይላችን፣ በፍጹም ነፍሳችን እንድንወደው፣ ቀጥሎም ባልንጀራን እንድንወድ የእግዚአብሔር ቃል ያዘናል። ይህንን እውነት ይዘን ነው እንግዲህ ፍቅርን ስናስብ የምናየው ማለት ነው። ፍቅርን ስናስብና ለማፍቀር ስንዘጋጅ ወይም ደግሞ ፍቅር የሚባለውን ዓለም በጣም በጥልቀት ስንረዳው እኛ ሰዎችን በምንወድበት ልክ ሳይሆን ፍቅር የሚገለጠው ራሱ ክርስቶስ ኢየሱስ ራሱን ለሰው ልጆች አሳልፎ በሰጠበት የህይወት ምዕራፍ እንደሆነ በደንብ ልናስብ ይገባል ብዬ አስባለሁኝ። ሌላው የፍቅርን እንቅስቃሴ ስንመለከት ፍቅር በጣም ትግል እንዳይሆንብን ገላትያ መጽሐፍ ምዕራፍ 5 ቁጥር 22 ላይ ይናገራል የመንፈስ ፍሬ እንደሆነ። ፍቅር የመጀመሪያ በዋናነት የሚጠቀስ የመንፈስ ፍሬ ነው። መንፈስ ቅዱስን ከተሞላን፣ በመንፈስ ቅዱስ መሪነትና ምሪት ውስጥ ገብተን ከተንቀሳቀስን የህይወታችን የትግል ጎዳናዎቻችን ፈጽመው የቀለሉ ይሆናሉ። ስለዚህ መንፈስ ቅዱስ የትግል ጎዳናችንን በፍጹም የሚያቃልልልን እንደሆነ በጣም ልንረዳ ይገባል። ተጎድተን ቆስለን ከሰዎች ጋር ባለን ህብረት በተለያዩ እንቅስቃሴዎች ልባችን ተሰብሮ አቅም አጥተን ሰዎችን እንዳንጠላ ሊያደርገን የሚችለው የመንፈስ ቅዱስ መሪነት፣ የመንፈስ ቅዱስ ምሪት፣ የመንፈስ ቅዱስ በልባችን ውስጥ ፈሶ መገኘቱና ፍሬው በውል መታየቱ እንደሆነ በእግዚአብሔር ቃል ውስጥ እናያለንና ፍቅር ትእዛዝም ነው። እርስ በርሳችሁ ተዋደዱ፣ ይህችን ትእዛዝ እሰጣችኋለሁ ይላል ጌታ ኢየሱስ እና የመጀመሪያ ትእዛዝ ነች ይላል። እንደገና ከልሶ ሐዋርያውም ጳውሎስ ደጋግሞ ስለ ፍቅር በእግዚአብሔር ቃል ውስጥ ይናገራል። ወገኖቼ ዛሬ ጌታ ረድቶኝ ለረጅም ሳምንታቶች አብረን ስንከታተል የነበርነውን ይህንን ፍቅር በሚል የተጀመረውን የእግዚአብሔርን ቃል በሚመለከትና በጸሎት አብረን ምንተጋበትን ርዕሰ ጉዳይ ይዤላችሁ ስቀርብ በጣም ከነፍሳችን ጋር አዋህደን አሁን ላለንበትም ዘመን ቀሪውንም ዘመናችንን በዚህ በፍቅር ሕይወት ውስጥ ማስተዳደር እንድንችል ዓመቱን ስናስብ፣ ወሩን ስናስብ፣ ጊዜውን ስናስብ ልባችን ከስጋት ተላቆ በፍቅር ሕይወት ውስጥ መንቀሳቀስ የምንችለው ለመንፈስ ቅዱስ ራሳችንን ክፍት ስናደርግ ነው። ብቻችንን አንችለው፣ መንፈስ ቅዱስ ግን ያስችለናል። ፍቅር የመጀመሪያ እግዚአብሔርን የምንወድበት፣ ቀጥሎ ባልንጀሮቻችንን የምንወድበት ነው። እነዚህን ርዕሰ ጉዳዮች እየተንቀሳቀስን ባለንበት ጊዜ ለሚደርሱብን ጉዳዮች ሁሉ ደግሞ እግዚአብሔር ነው ኃላፊነቱን የሚረከበው ማለት ነው። ይሄን በጣም ልናስተውል ይገባል። እግዚአብሔርን ከመውደድ አንጻር ስናነሳ ሁለት ጌቶችን ጌታ ኢየሱስ ያነሳል። ምን ሲባል አንደኛ እግዚአብሔርን፣ ሌላኛው ደግሞ ገንዘብን ያነሳል። የሰው ልጅ ለሁለት ጌታ መገዛት አይችልም።
እግዚአብሔርን የሚወድ እግዚአብሔርን በመውደድ ነው ሊቀጥል የሚችለው። ገንዘብን የሚወድ የራሱ ጠላት ይሆናል፣ እግዚአብሔርንም የሚጠላ እንደሆነ ይናገራል። የትኛውም ነገር በተለይ ፍቅርን ስናነሳ ደግሞም እግዚአብሔርን ስናነሳ የትኛውም ነገር ከእግዚአብሔር በላይ የምንወደው ጉዳይ እጃችን ላይ ቢኖር፣ ቤታችን ውስጥ ቢኖር፣ ከተማችን ውስጥ ቢኖር፣ አገራችን ውስጥ ቢኖር፣ ምናልባት ሩቅ አስበነው ከሩቅ የምንጠባበቃቸው ነገሮች ቢኖሩ እንደ እግዚአብሔር ቃል በድፍረት እነግራችኋለሁ፣ እሱ ጉዳይ ጣዖት ነው። ምክንያቱም መጽሐፍ ቅዱስ ስለሚናገር ማለት ነው። ከእግዚአብሔር በላይ የትኛውንም ነገር እንድንወድ ስላልተፈቀደልን እግዚአብሔርን በዋናነት፣ እግዚአብሔርን የመጀመሪያ፣ እግዚአብሔርን ፊተኛ አድርገነው እግዚአብሔርን እንወደዋለን። ከእግዚአብሔር ጋር እንጣበቃለን። ለእግዚአብሔር ቅድሚያ እንሰጣለን። እግዚአብሔርን የምንወድ ከሆንን ሰው የሚወደውን ይታዘዘዋል፣ ይሰማዋል፣ ይገዛለታል። እግዚአብሔርን የምንወድ ከሆነ፣ እግዚአብሔርን የምንሰማው ከሆነ እግዚአብሔርን እንታዘዘዋለን ማለት ነው። እግዚአብሔርን የምንታዘዘው ሁኔታዎች ስለሚመቹን ሳይሆን እግዚአብሔርን ስለምንወደው፣ እግዚአብሔር ስለሚመቸን ነው ማለት ነው። የመጀመሪያው በፍቅር ረገድ እግዚአብሔርን፣ ቀጥሎ ወንድምን መውደድ ነው። እነዚህ ሁለቱ ነገሮች በሚደረጉበት ሰዓት ላይ በጨለማ ውስጥ እኛ የዓለም ብርሃኖች ነን፣ የምድር ጨው ነን ብለን እንደ እግዚአብሔር ቃል በድፍረት የምንናገር እስከሆንን ድረስ ይህንን ማንነታችንን ይዘን የምንንቀሳቀስ ከሆንን ከጨለማ ውጭ ልንሆን ይገባል። እኛ ጋር ያለው ብርሃን ጨለማው ደግሞ እንዴት ድቅድቅ ጨለማ ሊሆን እንደሚችል ማሰብ ነው። ብርሃን ሊሆን የሚገባው part ጨለማ ከሆነ የጨለማውን ብርታት በምንም ማሸነፍ ከባድ ነው የሚሆነው። አምፑሎቻችን ቤት ውስጥ ቢቃጠሉ ጨለማ ከሆነ ትርጉም የለውም ማለት ነው እና አምፑሉ የተፈጠረበትን አገልግሎት በአግባቡ ካላገለገለ ከሌሎች ብርሃን ከማይሰጡ ከንቱ ከሆኑ ጉዳዮች ጋር እኩል የሚቆጠር አይነት ነገር ይኖረዋል። ልክ እንዲሁ እኛ በምድር ላይ ስንንቀሳቀስ በክርስቶስ ኢየሱስ በተለይም የዳንን ያመንን በጨለማው ዓለም ላይ ብርሃን እንድንሆን የተነገረን ሰዎች እያገለገልን ቢሆን በጥላቻ ማገልገል አይቻልም። በጥላቻ መዘመር፣ በጥላቻ መስበክ፣ በጥላቻ መጸለይ፣ በጥላቻ church system ውስጥ መኖር፣ በጥላቻ ብዙ ሰዎች ጋር ህብረት ማድረግ፣ ሌሎች ሰዎች በዙሪያችን ስላሉ እንዳው በጣም ብዙ ነገር እንዳለን ማሰብ ከንቱ ድካም ነው የሚሆነው። ከጨለማ ዓለም የምንላቀቀው በፍቅር ህይወት ስንኖር ብቻ ነው። ወንድሙን የሚጠላ በጨለማ ይኖራል መጽሐፍ ቅዱስ ስለሚል እዛው ምዕራፍ 3 ቁጥር 10 ላይም ደግሞ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ልጅነታችን እንኳን በይፋ የሚታወቅበት ምዕራፍ የፍቅር ምዕራፍ ነው። በፍቅር የሚንቀሳቀሱት የእግዚአብሔር ልጆች እንደሆኑ ማቴዎስ ወንጌል ላይም ጌታ ኢየሱስ ክርስቶስ ሲያስተምር እንደሱ ነው ያላቸው። ከሌሎች የተለየ ማንነት እንዳላቸው ይታወቅ ዘንድ በሰማይ ላለው አባታችሁ ልጆች ትሆኑ ዘንድ የሚጠሏችሁን ውደዱ፣ የሚረግሟችሁን መርቁ፣ ሲያሳድዷችሁ መልካም አድርጉላቸው፣ ጸልዩላቸው ብሎ ይናገራል። ሐዋርያው ዮሐንስም ደግሞ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጥላቻ በጣም የተንሰራፋበት ቦታ ላይ የዲያብሎስ ስራ በጣም የተገለጠ እንደሆነ፣ በጣም የሚታወቅ እንደሆነ፣ የወጣ እንደሆነ ልናውቅ ይገባል። የእርስ በርስ ግጭቶች አይኖሩም እያልኩ አይደለም። ግጭትና ጥላቻ በጣም የሚለያዩ ነገሮች ናቸው። Normal ሰዎች ክስተታዊ በሆኑ ጉዳዮች ሊጋጩ ይችላሉ። ከዛ ፀሐይ ሳይጠልቅ ምህረትንና ይቅርታን መጠያየቅ እንዳለባቸው መጽሐፍ ቅዱስ ስለሚናገር ልክ እንዲሁ መለስ ብለው ያንን የጥላቻን መንፈስ ነቅለው ማውጣት አለባቸው። ካልሆነ ግን በጥላቻ መንፈስ የሚንቀሳቀሱ ከሆነ፣ አንዱ ለሌላው ክፉን የሚመኝ ከሆነ፣ በጎ ሕሊና በጎደለ ማንነት የሚንቀሳቀሱ ከሆነ ሐዋርያው ዮሐንስ የዲያብሎስና የእግዚአብሔር ልጆች የተገለጡ ናቸው። የዲያብሎስ ልጆች በጥላቻ እርስ በርስ በመጋጨት በመገዳደል በጣም የተገለጡ ይሆናሉ። የእግዚአብሔር ልጆች ደግሞ መገለጫቸውና መታወቂያቸው ፍቅር ነው ብሎ ይናገራል። ጌታ ኢየሱስም በዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ በዚህ የታወቀ ይሆናል፣ ይገለጣል ነው የሚለውና የእርስ በርስ ፍቅር የእግዚአብሔር ልጆች መሆናችንን፣ የጌታ ተከታዮች መሆናችንን፣ ለወንጌል እውነት የምንኖር መሆናችንን የሚገልጥ ይሆናል ማለት ነው። ስለዚህ ይህንን በጣም በማስተዋል እንድንንቀሳቀስ ዛሬ በጥልቀት ማነሳው ከወንድሞቻችን ጋር ስላለን ህብረት ነው። ከዛ በኋላ አምናለሁ አብረን እንጸልያለን። እግዚአብሔር ይህንን መንፈስ የጥላቻን መንፈስ እንደሚሰብር በንስሐም በእግዚአብሔር ፊት በመመለስ ያለውን እረፍት እንደምንካፈል አምናለሁኝ። ምዕራፍ 3 ቁጥር 15 ላይም እንደገና ሐዋርያው ዮሐንስ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ይላል። ሰዎች እየዘመሩ ነፍስ መግደል፣ እየሰበኩ ነፍስ መግደል፣ እየጸለዩ ነፍስ መግደል ተገቢ እንዳይደለ እንረዳለን። ልክም ስላይደለ ማለት ነው። እና ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። እና እርስ በርሳችን የጥላቻ ልብ ካለ ይሄ ቃል እውነት ስለሆነ፣ ወንጌል ስለሆነ፣ ሕይወት ስለሆነ፣ ከዚህ ቃልና ከዚህ ቃል መመሪያ ውጪ መኖር ስለማንችል፣ ሀገራችን ኢትዮጵያ የምትተዳደርበት የራሷ ሕገ መንግስት እንዳላት ሁሉ ቅዱሳን ክርስቲያን በክርስቶስ ኢየሱስ የዳነ ማህበረሰብ የሚተዳደረው ባሻው በተሰማው በሀገሬው ባህል በሀገሬው አስተሳሰብ የተማረ ሰው ባጠናቀረው ቃላት፣ ንግግር፣ ፊደል ሳይሆን የዳነ ማህበረሰብ የሚተዳደረው በወንጌል እውነት ነው። በጣም ብዙ ፊደል የቆጠሩ ሰዎች የሚያመጡልን ህጎችና ደንቦች ሳይሆኑ የኛ መተዳደሪያ ደንብ የእግዚአብሔር ቃል ነው። ይህ እውነት ነው እና ባህሎቻችን በጣም በብዙ የሚነገሩ ሊኖሩ ይችላሉ። ኢትዮጵያ ላይ፣ ደቡብ ላይ፣ ሰሜን ላይ፣ ምስራቅ ላይ፣ ምዕራብ ላይ ሁሉ ሰው የራሱ የሆነ በጎሳው ረገድ በሀረጉ ረገድ የሚያመጣቸው የሚናገራቸው ብዙ ነገሮች ሊኖሩ ይችላሉ። ግን አንድ እውነት ልነግራችሁ እፈልጋለሁ። የትኛውንም የሀገሬንም ባህል ቢሆን የሕዝብንም ሕግና ደንብ ስርዓት ቢሆን የምንቃኘው በዚህ በእግዚአብሔር ቃል ውስጥ ነው ማለት ነው። ስለዚህ ዋናችን የኛ ሕግ፣ የኛ መተዳደሪያ ደንብ፣ የኛ ባህል ሳይሆን ዋናችን የእግዚአብሔር ቃል ነው። ለእግዚአብሔር ቃል የሚገዙ ለመንግስት ለምድር መንግስትም ተገዢዎች ናቸው። አጥፊዎች ስላይደሉ ምድርን የሚያለሙ ናቸው። አዳምንም ሲፈጥር እግዚአብሔር በኤደን ገነት እንዲጠብቅ ጭምር ነበር የነገረው፣ ሕግን ተላለፈ እንጂ። መጽሐፍ ቅዱስን በአግባቡ የሚያውቁ ሰዎች ለሀገር፣ ለሕዝብ፣ ለከተማ፣ ለሰላም፣ ለደህንነት ምክንያት ነው የሚሆኑት። የፍቅር ሰዎች ነው የሚሆኑት። የሰላም አብሳሪዎች ነው የሚሆኑት እና ረብሽን፣ ሁከትን የሚያነሱ አይሆኑም። ያ ሲሆን ደግሞ በትክክል የእግዚአብሔርን ቃል ስንረዳ ለወንድሙ የሚኖር ከሆነ፣ ሌላውን የማይመቃኝና የማይጎዳ ከሆነ፣ የእውነት ነው የምነግራችሁ፣ እንደ እግዚአብሔር ቃል በተንቀሳቀስን ቁጥር የሚገናኘን መልካም በረከት እንዳለ አስባለሁ እንደ እግዚአብሔር ቃል። ስለዚህ ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የእግዚአብሔርን መንግስት እንደማይወርስ መጽሐፍ ቅዱስ አስረግጦ ይነግረናል። ምናልባት እየዘመርን፣ እየሰበክን፣ እየጸለይን፣ እያገለገልን በሰዎች ፊት በብዙ ታይታ ምዕራፍ ውስጥ ገብተን ወንድሞቻችንን በመግደል ሌሎችን በማጥፋት ምዕራፍ ውስጥ የገባን ሰዎች ካለን፣ ወንድምን መግደል የሚለው ከጥላቻ ስለሚጀምር action የድርጊት የእጅን ድርጊት ሳይሆን የመጀመሪያው በአእምሮ ውስጥ ገሎት ነው። Already ጥላቻው ሲገባ ግድያው ነው የሚከተለው እና ያንን የሚያደርጉ ሰዎች ካሉ የእግዚአብሔርን መንግስት እንደማይወርሱ መጽሐፍ ቅዱስ በግልጽ ይነግረናል። እየዘመርን ከእግዚአብሔር መንግስት እንዳንታጣ፣ እርስ በርሳችንም እንዳንተጣጣ እባካችሁን እንደ እግዚአብሔር ቃል ህይወታችንን እንፈትሸው። ፍቅርን የመጀመሪያ እናድርገው። ከአገልግሎት ፍቅር ስለሚቀድም አገልግሎታችንን ልናከብር ልንወድ የምንችለው መጀመሪያ ፍቅር ሲኖረን ነው። ፍቅር የሌለው ሰው ሩቅ ምድር ሄዶ ለማያውቀው ሕዝብ በማያውቀው ቦታ ላይ ወንጌልን ማሰራጨት አይችልም፣ መስራት አይችልም። ፍቅር ይቀድማል። የሚወድ የሚያፈቅር ከሆነ ግን ለሰው ልጆች ካለው ፍቅር የተነሳ የዘላለም ሞት የዘላለም ሕይወት እንዳለ፣ በክርስቶስ ኢየሱስ የሚያምኑ የዘላለምን ሕይወት እንደሚያገኙ፣ በክርስቶስ ኢየሱስ የማያምኑ የዘላለም ሞትና ጥፋት እንዳላቸው ሲያስብ፣ ትል በማይሞትበት የዘላለም እቶን ላይ እንደሚቃጠሉ ሲያስብ፣ ከፍቅር ሲመነጭ የትኛውም ነገር ቀላል ይሆናል ማለት ነው። እሱ ለዘላለም ሊቀጣ አይደል? እሱ ለዘላለም ከሚቀጣ እኔ ራሴን መስዋዕት ላድርግና በተሰጠኝ የእድሜ ክልል ውስጥ የእውነትን ቃል ላብስር ማለት ይችላል። እና ፍቅር መነሻችን ሲሆን ለልግስናችን፣ ፍቅር መነሻ ሲሆን ለህብረታችን፣ ፍቅር መነሻ ሲሆን ለአንድነታችን እርግጠኛ ሆኜ እነግራችኋለሁ፣ እግዚአብሔር ከፍ ያለ ነገር በሕይወታችን ያደርጋል። የትኛውም የትግል ጎዳናችን በጣም እየቀለለ እንደሚሄድ ልነግራችሁ እፈልጋለሁኝ። ስለዚህ ወንድምን የሚጠላ ነፍሰ ገዳይ ነው መጽሐፍ ቅዱስ ስለሚል በነፍስ መግደል ውስጥ እንዳንንቀሳቀስ ይህን በጣም በጥንቃቄ እንድናደርግ እንደ እግዚአብሔር ቃል ለእኔም ለእናንተም ይህንን መልእክት አደርጋለሁኝ ዛሬ። ሌላው 4 ላይ እዛው አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ እየጻፉ የሚማሩ ወገኖች እንዳሉ በተደጋጋሚ በአድራሻ ስለገለጹልኝ ጥቅሶችን መናገር ቆንጆ ስለሆነ ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ሊወደው ይችላል? እርስ በርሳችን ሳንዋደድ ያላየነውን እግዚአብሔርን እንደምንወድ መግለጥ እንደማንችል ሐዋርያው ዮሐንስ በግልጽ ይነግረናል። እና የሐዋርያቶች ሕይወት የእውነት የፍቅር ሕይወት ነው። የእውነት የተግባር ሕይወት ነው። እሱም በጣም የምናየው ሐዋርያት ሥራ ምዕራፍ 4 ላይም እስጢፋኖስን ስንመለከት በድንጋይ ውግር እያረጉት፣ ድንጋይ ሰብስበው መጥተው እየወገሩት፣ እሱ ኢየሱስ ክርስቶስን እየተናገረ ከአዳም ጀምሮ ከአብርሃም ጀምሮ እያለ ክርስቶስ ኢየሱስን እንዴት እንደሰቀሉት እንዴት እንዳዋረዱት እየተናገራቸው፣ እሱ ግን የናዝሬቱ ኢየሱስ የመዳኛ በርና መንገድ እንደሆነ ሲናገር በድንጋይ ጭንቅላቱን ወርውረው ሲከፍቱ የአብ ልጅ በእግዚአብሔር ቀኝ ቆሞ አየዋለሁ እያለ ኢየሱስ ክርስቶስን እንደሚያይ እየተናገረ እንኳን የተናገራቸው አንድ እውነት ነው። በጣም የሚደንቀኝ የሚያደርጉትን አያውቁምና ይቅር በላቸው። ጌታ ኢየሱስ በሁለት ወንበዴዎች መካከል ላይ ሆኖ በፍቅር ስለተገደደ ሁለቱን በሁለት ወንበዴዎች መካከል ላይ መሰቀል በራሱ የፍቅር ሕይወትን የሚገልጥ ነው። ሰቃዮች አሉ፣ ለወንበዴዎችም ጭምር የናዝሬቱ ኢየሱስ መድኃኒት ስለሆነ እዛው ላይ የነበረ ወንበዴ አብሮት ለመኖር አንደኛው ሲያላግጥ፣ ሌላኛው ግን ያንን ሕይወት ይመኝ ስለነበረ ጠይቆታልና በመንግስት አስበኝ ሲለው የሰው ልጅ ስጋ ለባሽ ከታች ሰቃይ ያለ እሱ ግን accept አደረገ ማለት ነው። ጌታ ኢየሱስ ከዛሬ ከዚህ ቀን ጀምሮ ከኔ ጋር በገነት ትሆናለህ አለው። እድል ሰጠው። ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው ብሎ በመስቀል ላይ ሆኖ ተማጸነ። ጌታ ኢየሱስ ጌታ ነው፣ ፍቅር ነው። የክርስቶስ ኢየሱስን የፍቅርን ሕይወት በእውነት የተካፈሉቱ ሐዋርያቶቹ ምዕራፍ ላይም ሲመጣ ደግሞ የእውነት በፍቅር እየኖሩ ስለነበረ እስጢፋኖስንም ጨምሮ ድንጋይ ጭንቅላቱን ሲከፍተው ኢየሱስ ክርስቶስንም እየተመለከተ አብንም እያየ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለምህረት እንደገና ጠይቋል። ሴት ወንድ የእግዚአብሔር ልጆች ሆይ፣ አሁን ያለንበት ዘመን በጣም ብዙ ትግል የምንገጥምበት ጊዜ እንደሆነ፣ በጣም ብዙ የሚያገኙን በርካታ ሰልፎች እንዳሉ፣ እኔ አሁን እንደምናገረው የፍቅር ሕይወት ቀላል እንዳይደለ በደንብ አውቃለሁ። እንደ እግዚአብሔር ቃል ሊኖሩ የሚወዱ በብዙ እንደሚሰደዱ፣ በብዙ እንደሚገፉ፣ በብዙ ዋጋ እንደሚከፍሉ ሐዋርያ ጳውሎስ ጢሞቴዎስን ሲመክር በብዙ ተናግሯል። ግን ልነግራችሁ ፈልጋለሁ፣ ጌታ አቅም ይሰጠናል። እግዚአብሔር ኃይል ይሆነናል። እግዚአብሔር ጉልበት ይሆነናል። በፍቅር መኖራችን ለዚህ ምድር ብቻ ሳይሆን እላይም ላለው ምዕራፍ የምንዘልቅበት ጉዳይ ነው። የምንኖረው ከቁሳቁስ ጋር አይደለም። ወደ ሰማይ ስንሄድ አፈር ይዘን አንሄድም። ጣራና ግድግዳ ቤት ይዘን አንሄድም። የኪሶቻችንን ገንዘብ፣ የእጆቻችንን፣ የአንገቶቻችንን ወይም ደግሞ አለን ብለን ምንጠቅሳቸውን ቁሳቁሶች ይዘን አንሄድም። ይዘን የምንሄደው ራሳችንን ነው። የምንሄደው ወንድማማቾች አብረን በላይ በሰማይ የክብር ስፍራ አለ። ስለዚህ እኛንን የምንዘልቀው እላይ፣ እዚህ ያለው ሁሉ ከፀሐይ በታች የሚቀር ነውና በጣም እንድናስተውል ፈልጋለሁ። ከእግዚአብሔር ጋር የምንኖረው በፍቅር ብቻ ነው። በላይኛው ምዕራፍ በሰማይ ስንኖር ለዘላለም በሚገኘው ፍስሐና ደስታ ውስጥ ስንቀላቀል በፍቅር ሕግ በመተዳደር ወደ ላይ እንሄዳለን፣ በፍቅር እንኖራለን። በምድርም ብንንቀሳቀስ እስከ ላይ ድረስ ሊዘልቅ የሚችለው ገንዘብ፣ ሀብት፣ ንብረት፣ ጎሳ፣ ቋንቋ፣ የትኛውም የምናነሳቸው እሾች ኢትዮጵያዊነቴን አይደለም ይዤ የሚሄደው በክርስቶስ ኢየሱስ ያገኘሁትን በልጅነት መንፈስ የተካፈልኩትን ያንን መንፈስና ማንነት ነው። ስለዚህ በጣም አጥብቀን እንድንረዳ፣ አስተውለን እንድንጓዝ፣ እንደ እግዚአብሔር ቃል እንድንንቀሳቀስ ላነቃችሁ ወድጄ የጌታ መንፈስ ወደ ውስጥ ይህንን እውነትና ቃል ስላመጣ ወደ እናንተ አቅርቤያለሁ። የሚበልጠው ለምን ጎደለን በሚል ርዕስ የጀመርነውን ከፍቅር ጋር ያለውን ምዕራፋችንን በሚመለከት ስንከታተል ቆይተናል። እግዚአብሔር አቅማችንን ኃይላችንን ያድሳል። መጽሐፉን ለሰዎች እንዲደርሱ አድርጌያለሁኝ። ጌታ ረድቶኝ። ምናልባት መጽሐፉን የምትፈልጉ ሰዎች ካላችሁ ባላችሁበት ቦታ ላይ ሆናችሁ አድራሻችንን ተጠቅማችሁ ልትጠይቁን ትችላላችሁ። ወደ እናንተ እንዲደርስ ማድረግ እንችላለን። እግዚአብሔር ካስተማረን ላይቀር፣ እግዚአብሔር ከመከረን ላይቀር፣ እግዚአብሔር አቅጣጫ ካሳየን ላይቀር ነገራችንን እንደሚቀጥል፣ ታሪክን እንደሚለውጥ፣ ታምራትንም እንደሚያደርግ አምናለሁ። ልባችሁ የከበደባችሁ ሰዎች ግድ የላችሁም። ስንጸልይ መንፈስ ቅዱስ ካለንበት ሁኔታ ይናጠቀናል። እሱን አምናለሁ። ክብር ለእግዚአብሔር ይሁን። አብረን እንጸልይ። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር መድኃኒታችን ሆይ ስለ መልካምነት አንተን እናመሰግናለን። ዋና የሆነውን ጉዳይ የናዝሬቱ ኢየሱስ ወደ ምድር የመጣበትን ርዕሰ ጉዳይ፣ ራሱን ያዋረደበትን ርዕሰ ጉዳይ፣ በመስቀል ላይ የሞተበትን ርዕሰ ጉዳይ፣ በሰው ልጆች በደረሰበት በብዙ በደል አልፎ የተቀበረበትን ርዕሰ ጉዳይ፣ የተነሳበትን ርዕሰ ጉዳይ፣ የፍቅርን ጉዳይ ስለነገርከን፣ ስላስተማርከን፣ ስለመከርከን አንተን እናመሰግናለን። ያለ ዕዳ በፊት እንንቀሳቀስ ዘንድ ሞገስ ኖረንም እንገለጥ ዘንድ አምላካችን እግዚአብሔር ሆይ በኢየሱስ ስም የሚዘልቀውን ዋና ሊሆን የተገባውን ጉዳይ ይዘን የምንቀጥልበት አቅም፣ ጸጋ፣ ጉልበት፣ ኃይል በናዝሬቱ ጌታ በኢየሱስ ስም በላያችን ላይ የተለቀቀ ይሁን። ወንድ ሴት ልጆች አቅም እንዳይኖራቸው፣ እንዳይበረቱ፣ አንተን እንዳይወዱ፣ ከአንተ ጋር እንዳይጣበቁ፣ ባልንጀሮቻቸውንም በመውደድ በስራ በተግባር ፍቅራቸውን እንዳይገልጡ የሚዋጋ፣ የሚገዳደር፣ የሚወረወር የትኛውም ፍላጻ በልጅህ በኢየሱስ ክርስቶስ ስም የተነቃቀለ ይሁን። የአመፃ አጀንዳ የፈረሰ ይሁን። ከዚህ ደቂቃ ጀምሮ የሁሉ ሰው አእምሮ ይጽዳ። ሰሜኑ፣ ደቡቡ፣ ምስራቁ፣ ምዕራቡ ኢትዮጵያ በኢየሱስ ስም በፍቅር እንደገና ትለኮስ። ቋንቋዬን የሚሰሙ በዓለም ዳርቻ ሁሉ የተበተኑ እግዚአብሔር የዘላለም አምላክ እንደ አፍህ ቃል በጌታ በኢየሱስ ስም እንዲንቀሳቀሱ ሞገስ ሕልውና በላያቸው ላይ እንዲገለጥ እጸልያለሁ። ወደኋላ እንድናፈገፍግ የሚያደርገን ከተነገረን ኪዳን ሊያጎለን የሚወድ የሰማዩን አጀንዳ ዋናችን አድርገን እንዳንንቀሳቀስ ሊያዝሉን ተማምሎ የወጡ ሁሉ በስምህ ስልጣን ይቀጡ። የአመፃ አጀንዳ በኢየሱስ ስም ይፍረስ። በጎነት እንደገና ይደግፈን። ሁሉ ለስምህ ክብር ብቻ ይሁን። ለዘላለም ግዛን በኢየሱስ ስም። እግዚአብሔር አምላክ ዘር ዘመናችሁን ይባርክ። ሁሌም እንደምለው ዛሬ እምላለሁ፣ እጅግ በጣም እወዳችኋለሁ። ጸልዩልን በያላችሁበት ሆናችሁ እንደገና ቀጥሎ ባሉ ጊዜያቶች ውስጥ ከዚሁ ጋር በተያያዘ ለየት ያለ ትምህርት ይዘን ወደ እናንተ እንቀርባለን። እግዚአብሔር ያስተምረናል፣ ይመክረናል፣ ይገስጸናል፣ አቅጣጫ ያሳየናል። አስተያየት፣ ጥያቄ፣ ሀሳብ ካላችሁ ከታች ያሉ መስመሮቻችንን መጠቀም ትችላላችሁ። እጅግ በጣም ወዳችኋለሁ። ሻሎም።